أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
ስብሓነ ወተዓላ ይጠብቀንና ግን ኢማን አለኝ የሚባለው አካል እንኳን፣ መስጂድ እመላለሳለሁ የሚለው አካል እንኳን እቺ ማናት? ማሻአላህ ቁመቷ፣ ማሻአላህ አፍንጫዋ ቀጥ ያለ አይደል እንዴ? ኢና ሊላሂ ወኢና ኢለይሂ ራጂዑን። መታ ኡሚርና ቢሃዛ? ማን ያዘዘን በዚህ? ወይስ የአላህ ስብሓነ ወተዓላን ፍጥረት ተፈኩር እያደረግን ነው ይመስላል እኮ ሐቂቃ። አላ ኩል ሐል ወንዶችም ጥንቃቄ ያስፈልጋል። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህ አሉ። በድሮ ጊዜ አሉ አንድ አካል ነበር አሉ። እሱም ነጋዴ ነበር። ንግድ ላይ በጣም ጎበዝ ነጋዴ ነበር። ነገር ግን ንግዱ በመክሰር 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 ላይ ሆነበት። ከዛ ደግሞ ሊንሰራራ ቢሞክር፣ ደግሞ ንግዱን ለማፋፋት ቢሞክር አልቻለም አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚያም በኋላ ስሙ ጁረይጅ ይባላል። የሰውየው ደግ ሰው ነበር። ከዛም መጨረሻ ላይ ተስፋ ቆረጠ ከንግዱ። ተስፋ ቆረጠና ካሁን በኋላ ንግድ የሚባል እተዋለሁኝ፣ ለብቻዬ class ይዤ አላህን ስብሓነሁ ወተዓላ ማምለክን ነው የምፈልገው አለ። የዚህ ሰዓት ቁጭ ብሎ አላህ ስብሓነሁ ወተዓላን እያመለከ ባለበት ሰዓት አንድ ጊዜ እናቱ መጣች። يا جريج፣ አንተ ጁረይጅ ሆይ አለችው። ከዛም በኋላ እሱ ሶላት ላይ ነበርና እየሰገደ ነበርና ሱና ሶላት ማለት ነው። ከዛም يا ربي أمي أم صلاتي፣ ጌታዬ ሆይ ሶላቴን አቋርጬ ወይ ልበላት እናቴን ወይንስ ሶላቴን ልቀጥል? ሶላቱን ቀጠለ። ወይ አላላትም ወይ እናቴ አላላትም። ለምን? ሶላት ላይ ነበር። ከዛን አሁንም ሌላ ጊዜ መጣች። يا جريج፣ አንተ ልጄ ሆይ ጁረይጅ አለችው። እሱ ምን አለ? አሁንም ሶላቴ ወይስ ኡሚ አለ። ሶላቱን ቀጠለ። በሶስተኛውም እንደዛ መታ ጁረይጅ ሆይ ብላ ስትጠራው እሱ ምን አለ? ሶላቴ ወይስ ኡሚ አለ። የዚህ ሰዓት አሁንም ሶላቱን ቀጠለ። የእናቱን ጥሪ ችላ ብሎ ማለት ነው። ሊያደርግ የሚገባው የነበረው ሶላቱን ትቶ እናቱን ለበይክ ሊል ነበርና ማለት ነው። ምክንያቱም ሱና ሶላት እየሰገድክ እናትህ ከጠራችህ ወይ ማለት ግዴታ አለብህ። ሐቋ ይሄን ያክል ነው። ፈርድ ሰላት እንዳይሆን እንጂ ማለት ነው። ፈርድ ሰላት ከሆነ ግን አቋርጠህ እሷን ወይ ማለት አይፈቀድልህም። አላ ኩል ሐል አልመለሰላትም። ከዛ እሷም ረገመችው። ምን አለችው? اللهم لا تمته፣ ጌታዬ ወይ ይሄን ልጄን እንዳትገድለው እንዳይሞት በብልቷ የምትተዳደርን ሴት ፊት እስከሚያይ ድረስ፣ ባለጌ ሴት እስኪመለከት ድረስ እንዳትገድለው ብላ ዱዓ አደረገችበት። የዚህን ሰዓት ከትንሽ ቀናቶች በኋላ ህዝቡ ተመካከረ። የሱ ህዝብ ይሄ ጁረይጅ ዒባዳ ያደርጋል፣ ለአላህ ያለው ቀረቤታ በጣም የሚገርም ነው። አላህን ያመልካል፣ መልካም ሰው ነው። ግን እስኪ እንፈትነው አውቆ ሊሆን ይችላል አሉ። እንፈትነው አሉና እሱን ለመፈተን ምን አደረጉ? በሀገሪቱ ላይ ያለች በጣም ቆንጆ የምትባል ባለጌ ሴት መረጡ። የእናቱ እርግማን ሊደርስበት ነው። ተመልከቱ። ቆንጆ ሴት መረጡና ሂደሽ እሱ ጋር ዝሙት ፈጽሚ፣ ከዛ ዝሙት ከፈጸምሽ በኋላም ልጁን ውለጂ አሏት። ከዛ እሷም ሄደች። ከሄደች በኋላ በምትገባ ጊዜ ቁጭ በምትል ጊዜ ተመለከታት፣ ደነገጠ፣ ዘወር አለ። ከዚያም በኋላ ልታታልለው ልታሽኮረምመው፣ ተመልከቱ፣ አንድ class ውስጥ ነው ያለች። ልታሽኮረምመው ዝሙት እንዲፈጽም እንዲያደርገው ብትሞክርም ፈጽሞ ሊሰራ አልቻለም። ዞር በይልኝ ከኔ አላት። ቆንጆ ናት፣ ተመልከት፣ ወጣት ናት፣ ተመርጣ ከሀገሪቱ የተመረጠች ሴት ናት። የዛሬ ጊዜ ወጣትስ ወንዶች እሳኛ እንኳን ተቀርቦልን አይደለም እኮ እያሯሯጥን ስልክ ፍለጋ ነው አይደል እንዴ? በየፌስቡክ እኮ ቆንጆ ፎቶ ካየንም hi ቆንጆ አይደል እንዴ? ይሄ የኛ ባህሪ ነው ሐቂቃ። ይሄ የሙስሊም ባህሪ ነው ሐቂቃ። ይሄ የአማንያን ባህሪ ነው። በየካምፓሱ ጅልባብ ያደረገች ሴት አቅፎ መዞር፣ ጅልባብም አታድርግ ተዋት። ጉርድ ያደረገች ብትሆን እሷ ጋር መዞር ተገቢ ነው ሐቂቃ። ጁረይጅ ግን ይሄን ነበር ያደረገው ሐቂቃ አልተቀበለም ነበር። ዞር በይልኝ አላት። ይሄ ነው ለኛ ሞዴል ሊሆነን የሚገባው ሐቂቃ።
ይሄ ለኛ ሞዴል ካልሆነ ማን ነው ሞዴላችን? ለኛ ከሃዲያኖች ናቸው ለኛ ሞዴሎቻችን። ሐቂቃ በጣም በሚገርም ሁኔታ ደግሞ ካፊር ሴቶች ጋርም የሚዞር ወንድ እኮ አይጠፋም። እያስተዋልን እኮ ነው። እኛ ተበላሽተናል። ራሳችንን ካላከምን ማንም ሊደርስልን የሚችል የለም። ከዛም በኋላ ያቺ ባለጌ ሴት ወጣች ከጁረይጅ። ከዛ በምትወጣ ጊዜ አንድ እረኛ አገኘች፣ ፍየል የሚጠብቅ። ከዛም በኋላ እዛ እረኛ ጋር ዝሙት ፈጸመች። አያችሁ አይደል? አላህ Subhanahu Wa Ta'ala ባሮቹን ይለያያል። ይሄ አላህን የሚፈራው ባሪያ ዝሙት ቀርቦለት አንድ class ውስጥ ብቻውን ሆኖ ሴት መጥታለት እምቢ አለ። ይሄ እረኛ ግን በአደባባይ ዚናን ፈጸመ። ይሄ እኮ ነው ልዩነቱ። በእኛም ጊዜ አሁን አንዳንዱ አላህ Subhanahu Wa Ta'ala ጀግንነትን የወፈቀው፣ አላህ Subhanahu Wa Ta'ala የዲንን ወንድነት የሰጠው ማንንም ሴት ቢያይ አይማልልም። ማንንም ሴት ቢያይ ለመጥፎ ነገር አይከጅላትም። ሴቶችንም አይረብሽም። ሁሌ ዲኑ ላይ ነው። ሲያገባ ያገባል፣ ኒካህ ያስራል፣ ይወልዳል። ይህ ነው የእሱ ባህሪ። አንዳንዱ ደግሞ በየቦታው ሴቶችን ካልተላከፉ፣ ያያትን ሴት ሁሉ እንደ እንስሳ ካልወጣውባት የሚል ደግሞ አለ። በጣም በሚገርም ሁኔታ ያ እረኛ ተገናኛት። ከትንሽ ወራቶች በኋላ፣ ከ9 ወር በኋላ ወለደች። ከዛን ይሄው ከጁረይጅ ነው የወለድኩት አለች። ከደጉ ሰውዬ ነው የወለድኩት አለች። ዋሸችበት። ሰዎች የዚህን ሰዓት መጡና አንተ ውሸታም፣ አንተ ዒባዳ የምታደርግ መስለህ እዚህ ትቀመጣለህ፣ ለካን አንተ አላህን የምታምጽ ሰው ነህ። አውቀህ ለሰዎች ጥሩ ታስመስላለህ፣ አላህን ግን ታምጻለህ። ይኸው እዚቺ ባለጌ ጋር ዚና ሰርተሃል ብለው ቀጠቀጡት፣ ቤቱን አፈረሱበት። ከዛ እሱም ኧረ ተወኝ ቢል አልሰሙትም፣ ኧረ ተወኝ ቢል አልሰሙትም። ከዚያም በኋላ መጨረሻ ላይ በሚተውት ጊዜ ውሃ አምጡልኝ አለ። ውዱእ አደረገ። ውዱእ ካደረገ በኋላም ሁለት ረክዓ ሰገደ። አምጡልኝ ህፃኑን የተወለደውን ልጅ አምጡልኝ አለ። ከዚያም በኋላ ሆዱን ነካ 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 አደረገና ያ ጉላም አንተ ልጅ ሆይ አለው። መን አቡከ አባትህ ማን ነው በሚለው ጊዜ ይሄ ህፃን ተናገረ። ገና እንቀልባ ላይ ያለ ህፃን ልጅ እኮ ነው። ሀዘ ራዒ አለ፣ ያ እረኛ ነው አባቴ አለ። ኢነ አላህ ዩዳፊዑ አን الذين آمنوا አላህ ከነዚያ ከአማንያኖች ሁሌም ይከላከላል። አንተ አማኝ ከሆንክ እውነተኛነትህን ለአላህ ካረጋገጥክ በድብቅም በግልጽም አላህን ከፈራኸው አላህ የሆነ ችግር ላይ ይደርስልሃል። በግልጽ ማለት ነው። ገና የተወለደ ህፃን ልጅ ያወራል ተብሎ ይታሰባል እንዴ? አደረገው። አላህ Subhanahu Wa Ta'ala እንዲናገር አደረገው። እነዚህ ሰዎች ደነገጡ፣ ፈሩ። አንተ ጁረይጅ ሆይ ከአላህ ቅጣት እንዳይወርድብን እንፈራለን። ስለዚህ ነብኒ ለከ ሰምዓተክ ሚን الذهب ከወርቅ ያንተን ቤት እንገንባለን አሉት። የነበረው ከጭቃ አልነበር ቤቱ? የነበረው ከእንጨት አልነበር? በወርቅ እንገንባለን ቤትህን አሉት። እሱ ምን አለ? አይ አልፈልግም አለ። እንደነበረችዋ ጭቃ ቤት አድርጋችሁ ስሩልኝ። ይሄን ካደረጉለት በኋላ ከሰሩለት በኋላ ፈገግ አለ ጁረይጅ። ይሄ ደግ ሰው ፈገግ አለ። ለምን ፈገግ እንዳለ ታውቃላችሁ? ጠየቁት። ለምንድን ነው ፈገግ የምትለው? ይሄው ተደብድበሃል፣ ይሄው ቆስለሃል፣ በድለንሃል፣ ለምንድን ነው የምትስቀው ሲሉት የእናቴ ዱዓ እንዳገኘኝ ስለገባኝ ነው አለ። እናቱ ዱዓ አድርጋበት ነበር፣ ደረሰበት፣ አሳየው አላህ Subhanahu Wa Ta'ala አይደል? ስለዚህ ወንድነት እዚህ ደረጃ ሲደርስ ነው የሚያምረው። ወንድነት ሴቶችን በመላከፍ የሚገለጽ አይደለም። ሁላችንም ወጣቶች ነን፣ እናውቀዋለን እኮ ሸይጣን የሚለንን ነፍስያችን የምትለንን እናውቀዋለን። ሀያ ልከፋት እንጂ አታምርም፣ ኧረ አንተ ፋራ ትባላለህ። ጓደኞች እየፎገሯቸው አይ አንተ ምንድን ነው አያ አይደል ፋራ ትባላለህ። እሱ እኮ ቃሪያ ነው ለራሱ አልበሰለም ገና፣ ግን አንተን ፋራ ትባላለህ ይልሃል። ይሄ እኮ ነው ባህሪያችን። ሙስሊም ወንድምህ እኮ ነው የሚያስጠቃህ።